ህብረ ብሔራዊ ፌዴራሊዝም ስርዓት ለኢትዮጵያ ህዝቦች መብትና እድገት መረጋገጥ ወሳኝ እንደሆነ ምሁራን ተናገሩ። ምሁራኑ በስልጣን ላይ ያለው ኃይል በመተግበር ላይ የሚገኘው አህዳዊ ስርዓት በኢትዮጵያ ተፈትኖ የወደቀ ስርዓት ነው ብለዋል። የቲኤምኤችን ዘገባ ማሾ ንጉስ ታቀርበዋለች።
ፌዴራል ስርዓቱ ለኢትዮጵያ መድኃኒቷ ነው።
ትንሿ ሀረሪም ትሁን ትልቁ አማራና ኦሮሞም ይሁን ሁለቱም እንደ ህዝብ ህዝብ ናቸው። አነሱም በዙም በቁጥር ላይ የሚመሰረት ማንነት መብት የለም።
ኢትዮጵያ ላለፉት ዓመታት የተገበረችው ህብረ ብሔራዊ የፌዴራሊዝም ስርዓት የህዝቦች መብት ያረጋገጠና አገሪቷ በተለያዩ ዘርፎች ፈጣን እድገት እንድታስመዘግብ ያስቻለ ስርዓት ነው ሲሉ ከቲኤምኤች ጋር ቆይታ የነበራቸው የሀረሪ ብሔረሰብ ተወላጅ ምሁራን ተናግረዋል።
ኢህአዴግ ፌዴራላዊ ስርዓት ከመሰረተ በኋላ እድገትን እስከነ ጉድለቱ ካየነው ትላልቅ እምርታዎች ነው የታዩት። Infrastructure ላይ፣ የትምህርትን ተደራሽነት በማድረግ ላይ፣ እንደዚሁም የሚሊኒየሙን economic achievement በማድረግ ውስጥ በእውነቱ ትላልቅ ስራዎች ነው የተሰሩት።
መልካም አስተዳደር ጉድለቶችና ስርዓትን እንደ ስርዓት ሁለቱን ለያይቶ ማየት ያስፈልጋል ብዬ ነው እኔ የማምነው።
የጠቅላይ ሚኒስትር አብይ አህመድ ቡድን ለመትከል የሚሻው አህዳዊና አምባገነን ስርዓት ተፈትኖ የወደቀ፣ የማይቻልና የማይሳካ ነው ሲሉም ምሁራኑ ገልጸዋል።
ህዝቦች ለጭቆና፣ ለኋላ ቀርነት፣ ላልተመጣጠነ የትምህርት፣ የ infrastructure፣ የጤና፣ የውሃ እነዚህ ሁሉ ነበረ የምናውቀው ነው።
የኢትዮጵያውያን መብት በእኩልነት ደረጃ recognize ተደርጎ constitutionalize ህገ መንግስታዊ እውቅና ካገኘ በኋላ ከዚህ ወደኋላ መመለሱ አስቸጋሪ ስለሆነ አህዳውያንና ፌዴራሊዝም አሁን በተፋጠጡበት መልኩ ለተወሰነ ጊዜ ቤተ መንግስትና ስልጣኑ በእጃቸው ስላለ upper hand ሊያሳዩ ይችላሉ። But they will go nowhere, nowhere። ያለ ህዝቡ ፈቃደኝነትና አዎንታዊ ይሁንታ ሳያገኙ የትም ሊደርሱ አይችሉም። ቢደርስ ኖሮ ደርግ በደረሰ ነበር። ያን ሁሉ ጦር እና ከነመሳሪያው ታጥቆ ማንም ከልካይ በሌለበት እስከ ጫፍ እስከ ጫፍ መሄድ በሚችልበት ሁኔታ ላይ ሲኖር የፈለገበት በደረሰ ነበር።
ለስልጣን ሲል ሀገርን አደጋ ላይ መጣል የሚፈልግ ብልጽግና ፓርቲ ከእውነት ቢታረቅ መልካም ነው የምሁራኑ መልእክት ነው።
ከሚበትኗት አራት ኪሎ ያው የዛሬውያኑ ፖለቲከኞች ወደ እውነታው ተመልሰው የህዝቡን ፍላጎት ከህዝቡ ፍላጎት ጋር በተጣጣመ መልኩ መራመዱ የሚያዋጣ ነው የሚሆነው ለሁሉም ወገን።
ለፌዴራል system ኡ አንድ እልባት የሚያመጣና ለኢትዮጵያ solution መሆኑን ፌዴራል ስርዓቱ መዳበር እንዳለበት እመኛለሁም ነውም reality on the ground ያ ነው በእኔ በኩል ያለው።